ሳባ እንግዲህ እንደወጣች የሄደችው ወደ ቤተ ክርስቲያን ነው። ሳሚ ከእንቅልፉ ሲነሳ ሲያጣት እንግዲህ ወደ መናፈሻ ቦታ ሂዶ አሁንም ከጓደኞቹ ጋር እየደወለ ይገኛል። ቴሌግራሜ ላይ የዛኔ ስትልኩልኝ የነበረውን ፎቶግራፍ ባለማጥፋቴ ሳራ ከኔ ጠፍታለች፣ እባካችሁ ፈልጉልኝ ሲል ይናገራል። ቤቲ ደግሞ ከእናቷ ከሄደችበት በኋላ ተመልሳ ወደ ቤት በጣም ደስተኛ ሆና ስታያት ኩኪ ምን ነው አዲስ ነገር አለ እንዲህ ሀንዬ አለቻት። አዎ አዲስ ነገር አለ፣ ግን ይቺ እባብ እንዳትሰማ ዝም በይ አላት። እሰይ ደስ ይላል፣ ግን ሳባን ባገኛት ደስ ይለኛል፣ ክፋት የላትም፣ ወረቀቱን ብቻ እንጂ የምፈልገው ምንም ልጎዳት አልፈልግም እያለች ስትላት፣ ይችኛዋ ግን በጣም እባብ ናት ስትል ኩኪ አዎ እውነትሽን ነው እባብ ናት ትላለች ኩኪ ያየችውን አይታ ማለት ነው። እንግዲህ ቤተ ክርስቲያን ከሄደች በኋላ አቤልን እዛ አጋጣሚ ተገናኝታለች። በሚያሳዝን ሁኔታ ጸልያ ስትመለስ ለፈጣሪዋ ምስግና ስትመለስ እሱም እየተከታተላት ስለነበረ በር ላይ ልክ ፈጠን ብሎ ሲያያት ሰላምታውን ጨርሶ ቶሎ ብሎ ተከተላት። ከተከተላት በኋላ ቆም ብላ እንድታናግረው አደረገ ሳባን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ተከትሏት ከወጣ በኋላ ምን ፈልገህ ነው አንተ ሰው አትከተለኝ ስትለው እኔ አልተውሽም፣ ምንድን ነው ችግርሽ? ጥያቄ ምንድን ነው ንገረኝ። ጎሽ አሁን ተስማማን አላት። እንደሱ ነው የሚባለው አላት። እሺ ቀጥል ጥያቄህን አለች ሳባ። እኔና አንቺ የተገናኘንበት ቦታ እንሂድና ትንሽ አየር እየተቀበልን እንነጋገር አላት። ቀለል ይልልሻል ሲላት፣ አይ አንተ ምንድነህ ምንድን ነው የምትፈልገው? እኔ ምን ቀለል ይለኛል? ፈጣሪው ማመስገን ቀላል ነው እንዴ? እኔ እኮ ፈጣሪ ላመስግን ነው የመጣሁት። ግን ምን ሆነሽ ነው እያላት ቢላትም ምን አይነት ነሰው ነህ አንተ እያለችው እሺ አላላትም። ቢሆንም ግን እንድንሄድ ነይ ቶሎ ብሎ ካፌ ቤት ይዟት ሄዷል ማለት። ከዛ ሀኒ ድንገት ትመጣና ስትገባ ቤት እያጸዳች ነበር ኩኪና ቤቲ ደግሞ ለምን ሀኒዬ ስትሄጂ አልነገርሽኝም? ሰው ይጨነቃል አትይም እንዴ ስትላት እኔ ለአንቺ መናገር አያስፈልገኝም አለቻት። ኩኪ ምን አዲስ ነገር አለ ስትል ሀናዬ ጠየቀቻት። ሀናዬ አንቺ ደህና ነሽ አለቻት ኩኪ። እሺ ልብሴ ልቀይር ስትል እንግዳውስ እኔም ቁርስ ላዘጋጅላችሁ አለች ማለት ነው ኩኪ። አየሻት አይደለም ቢያንስ እንኳ እንዴት ነሽ ከምን ደረሽ እየበረታሽ ነው እኮ አትለኝም አለ ቤቲ። ታውቋት ይሆናላ አለች ደግሞ ኩኪ። ምኑ አለች ቤቲ። ምኑ ስትል አይ እኔ እኮ ዝም ብዬ ነው ድብልቅልቅ የማደርገው ብርቱ ሰው ስለሆንሽ ነው ታውቋት ይሆናል ብዬ ነው አለቻት። ከዛ ስማ ብርቱ ነኝ ያውም የብርቱ ብርቱ ጀግና አለች ቤቲ ራሷን ስታሞጋግስ። ራብ ጎዳና ላይ ስንት አሳልፍ ያለው መሰለሽ በፈጣሪ ይመስገን አለቻት። እሱማ ጠንካራ ሴት ነሽ ብላ ልጅሽን ይዘሽ ብዙ መከራዎችን አቋቁመሻል ብላ ልጇን ሆዷን ያየቻት ማለት ነው። ከዛ እንግዲህ ለእኔ ቁርስ ሳታዘጋጂ በሆዴ ልጅ ይዤ ለሀኔ ትያለሽ አለቻት። እንዲ አብራችሁ እኮ ነው የምትበሉት አንድ ላይ ነው ብላ ስትል እየቀለድሽ ነው ምን ለገዝሽ ስትላት ምንም አታግዥኝም አለቻት። ሳባ ላቤል እንግዲህ እባክህ ሰው ቤተ ክርስቲያን የሚሄደው እኮ ሲቸግረው ብቻ አይደለም ሊያመሰግንም ነው ብሎ ሲል ልቀቀኝ እያለችው እንግዲህ እጇን እየጎተተ ዛሬ እስከ ዛሬ ሰምቼሻለሁ፣ ዛሬ ግን ተከተኝ እያለ እጁን እየጎተተ ወደ ካፌ ቤት ወስዳትና ቡና እየጋበዘ ስለ ሁኔታው ያወራታል። እሷ ሳባ ስለ አቤል ምንድን ነው ችግር ሳራ እስኪ ንገሪኝ፣ ምንድን ነው የደበቅሽው ነገር አለ? የምትፈሪው ሰው አለ? ሲል እባክህ አንተ ከኔ እራቀኝ፣ እኔ ለማንም የሚጠቅም አይደለሁም፣ ተይ እንጂ እንደሱ አይባልም ይላል አቤል። ምናልባት አንቺና እኔ የተገናኘንበት ለመልካም ነገር ሊሆናል ብለሽ አስቢ አላት። ምናልባት ትላንትና ፍቅረኛውን ስትፈልጊ ያልመጣው ምናልባት አንቺና እኔ አጋጣሚ ሆኖ ልንገናኝበት ይሆናል አለችው። አቤል እባክህ እኔ አሁን ምን እንደማስብ ምን እንደምፈልግ የማውቀው ጉዳይ የለኝም። ከኔ ችግሬን ከመናገር ለሰው ለፈጣሪ ብናገር ትልቅ መፍትሄ አለኝ ብዬ አስባለሁኝ። ስለዚህ እባክህ እኔና አንቺ እኮ በተደጋጋሚ የተገናኘ ነው በምክንያት ነው ብዬ አስባለሁ። በመጥፎው ነገር አትሳይኝ። ከዚህ በኋላ እርግጠኛ ነኝ ባልጠቅምሽም አልጎዳሽም እያለ እንግዲህ ሲለምናት እውነት እያመናት ይመስላል። ሰው ለሰው የሚገናኘው ለአንድ ነገር ነው፣ ለጥሩ ነገር ነው ሲላት ስለዚህ ምን አድርጊ ነው የምትለኝ? ምንም አድርጊ አልልሽም ሳባዬ፣ የሆንሽውን ነገር የመናገሩ አቅሙ ከሌለሽ ላስገድድሽ አልችልም አላት። ግን ደግሞ አለ ዓይንሽ ውስጥ የሆነ ነገር ይታየኛል ስቃይ አላት። እና ንገሪኝ፣ ምን ችግር አለው ልርዳሽ? በምን መልኩ ነው ልትረዳኝ የምትችለው አለችው። አላቅም አለ አቤል።
እኔ ግን አንቺን መርዳት ባለብኝ ነገር ማገዝ ባለብኝ ነገር አግዝሻለሁ ሳባ አላት። አይ አለች። እሺ ለማንኛውም አለችው። ከዛ እንግዲህ እና እንውጣ ከዚህ ቦታ ይዘኸኝ ውጣ አለችው እና ከዛ ቦታ ወጥተው ካፌውን ቡናውን ጠጥተው ወጡ። ሳሚ ሳባ ጋራ በሚገናኝበት መናፈሻ ቦታ ላይ ሂዶ በጣም ተጨናንቆ ወደ ጓደኛው ይደውላል። እባካችሁ አላገኛችኋትም? እነሱ ሳያገኟት እኔ ቀድሜ ማግኘት እፈልጋለሁኝ። በጣም እኮ የተሸወድኩት ቴሌግራም ላይ የነበረውን ፎቶግራፍ እናንተ ይችን ልጅ ነው ምንፈልጋት ስትሉኝ ማጥፋት ነበረብኝ። አሁን ግን ያን ፎቶግራፍ አይታ እሷን ምፈልጋት ለገንዘብና አሳልፌ እንደምሰጣት ተረድታኝ ነው የጠፋችኝ እና እነሱ ሳያገኟት እኔ እንዳገኛት ተባበሩኝ እያለ እየተጨናነቀ ነበረ። ከብዙ ጊዜ በኋላ ያገኘኋት አበባዬ ፍቅሬ ዳግም ወደ ከኔ ወጥታ ሄደች። እኔ የፈራሁት እንዳይገሉብኝ ነው። ምን ማድረግ እንዳለብኝ እባካችሁ ንገሩኝ። ባንተና በእኔ ምክንያት ነው። ባለፈው ያንን ነገር ቴሌግራም ላይ ባጠፋው ኑሮ ጥሩ ነበር አለ። ሀናና ቤቲ ቡናውን ጠጥተው ከጨረሱ በኋላ እንዴ አምሮብሻል፣ የት ነበር ወዝ በወዝ ሆነሻል? አንቺ ግን ምን ሆነሽ ነው? ከእኔ ጋር መሳፈጥሽን አቁሚ። አረ ሀኒዬ እንደዛ አይደለም ትላለች ቤቲ። እኔ ነግሬሻለሁኝ አንቺ ሀኒ ከዚህ በኋላ መጣላት አትሞክሪ። እኔ በቃኝ። እኔ አንቺ አትመችኝም፣ ምንሽም አይጥመኝም። እኔ ሰው ሳይፈልግሽ ተረጂ አለቻት። እውነትሽ ነው ሀና አትወጂኝም አለቻት። ይሄን ያህል ነው የምትጠይኝ ስላት አዎ ወድጄሽ አላቅም ስሚኝ አለቻት። እኔ የመለስኩሽ እዚህ ከሳባ ጋር የሚያገናኝ ጉዳይ እንዳለ ወይም አንድ ችግር ላይ ምትረጂኝ ካለ ብዬ እንጂ ወድጄሽ አይደለም፣ አንቺ እባብ ነሽ አለቻት። አሁን እንደዛ ነው አለቻት። አዎ አለቻት። ሰሚኛለሽ፣ ከዚህ በኋላ እናቴን ብቻ ነው የምወደው፣ ማንንም አልወድም። ለእናቴ ብቻ ነው ህይወቴ ማሳለፍ የምሰጠው አለቻት። ወይኔ እህቴ፣ ይሄ እኔ ምንም ሳላደርግሽ እንደዚህ ያደረግሽኝ ያን ሁሉ በደልና ገፈል እንዴት ጠልታኛለች ማለት ነው እህቴ ብላ ሳባን አስታወሰች። ወይኔ እህቴ ሳባዬ ይቅር በይኝ ባለሽበት ብላ ሳባን ማስታወስ ጀመረች እና ስታለቅስ ያዘውን ባሽን አታልቅሽ፣ ውሸታም የምርሽን ነው ግን የምታለቅሽው አለቻት። ያዘውን ባሽ የምርሽ ነው አለቻት። ቤቲ በዚህ ተበሳጭታ ከክፍል ገባችና ያለው ልብስ ሁሉ እያነሳ እየወረወረች እገላችኋለሁ፣ ከዚህን ከህይወቴ አጠፋችኋለሁ፣ እናንተን እገላችኋለሁ እያለች ወይኔ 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 እያለች በጣም የተናደደ እየተበሳጨች እንደዚህ አድርጋችሁኝማ እናንተን ዝም የምልበት መንገድ የለኝም፣ እገላችኋለሁ በቃ እያለች በቃ እንደ እብድ ነገር ነው ያደረጋት ማለት ነው ቤቲ። ቤቲ ተረጋጊ፣ ራስሽን አረጋጊ ትላለች። ከዛ እንግዲህ አቤልና ሳባ ደግሞ እየሄዱ ለምንድን ነው ግን የምትሄጂበት ነገር ከሌለሽ እኔ ቤት ለምን አትሄጂም ይላታል። ሳቢ እኔ እና አንቺን እኮ ፈጣሪን ያገናኘን እና ስለ መልካም ሀሳብህ በጣም አመሰግናለሁ፣ እኔ ግን ይህን ማድረግ አልችልም አለችው። እግሬ እንደመራኝ የሚሄድ ነኝ ስትል ሳባ ትነግረዋል። አንተ ግን ስለ መልካም አስተሳሰብህ በጣም ነው አሁንም ደጋሚ እማመሰግንህ አለችው። ምንም አላደረግኩልሽም እኮ አላት አቤል። አይ ይገባኛል አለ አቤል። እንደሚያስፈራ ከማታውቂው ሰው ጋር መሄዱ ከባድ ነው። እኔም ፈርተሽኝ ከሆነ የማዘር ቤት ከዚህ ከኛ ቀረብ ያለ ነውና እዛ ጋር ልውሰድሽ አላት። እባክህ አታስቸግረኝ አለች ሳባዬ። አይ እኔ እኮ ላንቺ ብዬ ነው መልካምነታችን ስትል text ገባ ከስልኳ ማለት ነው። Text ያደረገላት ደግሞ ሳሚ ነበረ። ሳሚ ደግሞ የጠላችበት መንገድ ትዝ አላት። እሺ እኔ እሺ ምልህ ግን በሆነ ነገር ስንስማማ ነው አለችው። አቤልም እሺ ምንድን ነው አለ። ያልከኝን ነገር ለመቀበል ያለሁበት ቦታ ያስገድደኛል። እሱን የምቀበል ደግሞ ቅድም ያልኩህን ነገር የምታደርግልኝ ከሆነና እናትህ ጋር የምትቆይ ከሆነ ነው አለችው። እሱማ መጀመሪያ የሚያመጣውልሽ ሀሳብ ነው፣ ይህ እንዲያስጨንቅሽ አልፈልግም ሳባ አላት። ሳባም እሺ አለች። ግን እንዳልመጣ የምትፈልጊም ከሆነ ራሱ አልመጣም፣ ብቻሽን ተቀመጭ ከዛ ከእናቴ ቤት አላት። እሺ አሁን እንሂድ አለችው። እሺ ብለው ጉዞ ጀመሩና ሳሚን ማስታወስ ጀመረች። ቤቴ ይሄ ነው እንግዲህ እንደ ወንደላጤ ቤት ነው ስትለው፣ አይ ቆንጆ ነው የሀብታም ነገር ነው መሰለኝ፣ እንደ ወንደላጤ ቤት አይመስልም፣ ግን እቤትህ ውስጥ ሲጋራ አየሁ መሰለኝ አለችው። ግን ስዕሎቹ በጣም ያማምራሉ አለችው። አዎ ወደድኩት አለችው። ወደድሽው ሲላት፣ አዎ ወደድኩት፣ የምትገርሚ ሰው ነሽ አላት። በጣም ነው የሚያማምሩት አለችው ድጋሚ። በጣም አመሰግናለሁ አለ አቤል። እኔ ምልህ አለችው ቤተሰቦች እዚህ አካባቢ የሚኖሩ ከሆነ ያንተ ቤት ተከራይቶ መኖር ምን አስፈለገ ስትለው፣ ሳብዬ በዚህ እድሜ ቤተሰብ ጋር መኖር ጥሩ አይደለም። ቤተሰቦቼ ጋር ደግሞ ሰው ይበዛል። እኔ ደግሞ ለራሴ ለመኖር አስቤ ነው ሲል ነገራት። አይ ጥሩ ነው አለች ሳባዬ። ከራስ ጋር ስታሳልፍ ብዙ ነገር ታተርፋለህ አለችው። በነገራችን ላይ ሻወር መውሰድ ከፈለግሽ ራሱ መውሰድ ትችያለሽ። የምትወጃቸው ቆንጆ ቆንጆ መጽሐፎች አሉ፣ ማንበብም ትችያለሽ አላት። አረ ችግር የለም አለች ሳባ። ለጊዜው ሁሉን ነገር ያመቻቸላት እሱ አሳልፎ እስከሚሰጣት ነው። አሁን ሊሄድ ነው ሲላት፣ አትሄድ፣ ለምን ትሄዳለህ? ወደ በጊዜ ወደ ቤት ለምን ትገባለህ? አለችው። እኔ የምለው ሳባ ተወጂው ነበር አላት። ማንን? ሳሚን በጣም ወደው ነበር፣ ግን እሱ ለገንዘብ ብሎ ነው ወደ ህይወቴ የገባው አለችው። ግን እርግጠኛ ነሽ ሳባ አላት። አሳልፎሽ ሊሰጥሽ እንደነበረ እርግጠኛ ነሽ አላት አቤል። ምናልባት በተሳሳተ አመለካከት ተመልክተሽ ይሆናል። አዎ በሱ እርግጠኛ ነኝ። ስለዚህ ነገር ማንሳት አልፈልግም። እሱ አሳልፎ ሊሰጠኝ ነበረ ወይንስ ነበረ እያልኩኝ ራሴን ሳስወጣ ሳስገባ ራሴን ሲያመኝ ነው የዋልኩት አለችው። እሺ በቃ እንግዲህ ሳንቺ ግቢ እኔ ሱቅ ደርሼ መጣሁ ብሎ እንግዲህ ሄዶ ቺፕስ ገዝቶላት መጣና በቃ ለምን አልገባሽም ቤት ሲላት ቁልፍ እኮ አልሰጠኸኝም አለችው። በቃ አንቺ ቺፕስ ይሄን ትወጃለሽ አላት። እወዳለሁ አለችው እና ሰጣት። የመጀመሪያ ምርጫዬ ቆንጆ የምትወጂውን ነገር አድርጓል ማለት ነው አላት። ሀና ደግሞ ደወለላትና ለሀና በቃ እንዳገኛትና ይዞላት እንደሚመጣ ሲነግራት ሀና በጣም ተደሰተች። አረ ኩክዬ ምን ነው ደስተኛ ሆነሻል እሳ ብላ ስትመጣባት በጣም ጥሩ ነገር ሰማሁኝ ደስ ይላል። ሳቅ በሳቅ ሆንሽ እኮ ዜናውን ብትሰሚ አንቺም ሳቅ በሳቅ ትሆኛለሽ አለቻት። ምንድን ነው ሳባ ተገኘች አለቻት። አንቺ ቀስ በይ ይቺ እባብ እንዳትሰማ ሰላቢ አለቻት። ነገር አዲስ ነገር አለ እንግዲህ ሳባ ተገኝታለች። ከቤቲ ጋር ተገናኛችሁ ተነጋገራችሁ አለች። እኔ እንጃ ብስጭጭት ትላለች ቤቲ ምን ሆና ነው አለቻት። ምግብ ብይም ስላት አልመገብም አለች። ከዛ ቀኑ ሁሉ ከግቢ ነው አለችው። እና ምን ላድርጋት ስትቅለሰለስ ልኳን ነገርኳት አለቻት። እውነትሽን ነው እሷማ ጉደኛ ናት፣ ብቻ እንጠንቀቅ አለች። አንድ ነገር ከእጄ እስከማስገባ እንጂ ሳባን ምንም ባላደርጋት ደስ ይለኛል። ሳባ ምንም የምታውቀው ነገር ይቺ ግን እባብ ናት ትላለች ሀና። አቤልም ሳባ ሲጋራ ማጨሱ እንዳታቅበት ውጭ ሂዶ አጭሶ እያሰበ ነበር። ልስጣት ወይንስ አልስጣት፣ ላስረክባት ለሷ ወይንስ እኔ ራሴ ላራጋት እያለ የሚያስብ ይመስለኛል። እናንተስ አሁን ወስዶ ለሀና የሚሰጣት ይመስላችኋል? ወይንስ ራሱ ወዶ የቤት ውስጥ እንዳላገኛት አድርጎ ሳባን ያስቀምጣት ይሆን? ኩኪ ደግሞ እባክሽ ድራማን የሰራኝ እንደሆነ መንገር አለብኝ ለሀና፣ ልናገር አልናገር እያለች ራሷ ጋር ትማጎታለች። ልጁን እስኪ ከየት አምጥታ እንደምትሰጣት እናያለን እያለች ራሷ ጋር ትሟገታለች ማለት ነው። ይህን ድራማ መጨረሻውን አይቸው ብላ ኩኪ በጣም ተናደደች። ከዛ እንግዲህ በግቢና ፊልም እያየሽ ጠብቂኝ ብሎ እንግዲህ አቤልም አስገብቷት ከቤት ሳባን ሄዷል። ምርጫው እንግዲህ በዚህ የዛሬው ተጠናቋል። ቀጣይ ያስቀራታል ወይንስ ለሀና ያስረክባታል? ውድ ተከታታዮቼ ስለምትከታተሉኝ ከልብ አመሰግናለሁኝ። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። እንግዲህ ሀሳብ አስተያየት ካላችሁ ማስፈሩልኝ። Like፣ share የምታደርጉኝ comment አስተያየት ምጽፉልኝ ከልብ ነው አመሰግናለሁኝ። ወዳችሁ ፈቅዳችሁ ስለምትመለከቱኝ ያክብርልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።